ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ውዶቼ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ለሳቅ ጎጆ ቤተሰብ አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰቡ ነው ውዶቼ። እንግዲህ ዛሬ ለየት ባለ ቪዲዮ መጥቼላችኋለሁ። ይህንን ቪዲዮ በተለይ ሴቶች ብታዩት የተመረጠ ነው። ሴቶች በተለይ አሳምራችሁ ልብ ብላችሁ አዳምጡ። በጣም ብዙ ነገር ትማሩበታላችሁ። ወላሂ በጣም ከባድ ነው አሁን ላይ ማለት ነው። አሁን ይቺ በምስሉ ላይ የምታዩት እህታችን የወለጋ ልጅ ናት። የወለጋ ልጅ ናት፣ ግን ያገባችው ባሏ የደቡብ ወሎ ልጅ ነው። እንደ ማንኛውም ሰው ተጋብተው አዲስ አበባ ውስጥ ነበር ሲኖሩ የነበረው። ከዛ ኑሯቸውን ለማሻሻል አረብ ሀገር ከሰዳ ቢያንስ ጥሩ ነገር መያዝ እንዳለባቸው ይመካከሩና እሷ ወደ አረብ ሀገር ታቀናለች። እሱ ምን ያደርጋል? እሷ ወደ ስታመጣ በኋላ ያገባል፣ ይወልዳል ምናምን። እሷ ከዚህ ላቧን ጠብ እያደረገች እየሰራች ትልክላታለች። እሱ እዛ ከሚስቱ ጋር ከልጁ ጋር አሸሸ ገዳሜ ሲል ኑሮ በመጨረሻ ይች ልጅ አሁን ደከመኝ ሰለቸኝ አረብ ሀገር አስጠላኝ ብላ ወደ ሀገሯ መግባት ስትፈልግ ምንም ብር የለሽም ነው ያላት ማለት ነው። እና መልእክቱን የእሷን ቪዲዮ ተመልከቱት።
አሰላም አለይኩም ረህመቱላሂ ወበረካቱ። ውድ ሀገሬ ልጆች ሰላም ጤና ይስጥልን። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። እኔ በድምጥም ወጥቼም እንዲህ ድፍረቱም የለኝም፣ የሚዲያ ሰውም አይደለሁም። እባካችሁ ግን አሁን ቸግሮኝ ነው፣ share share አድርጉልኝ። እርዳታችሁን በጣም እፈልጋለሁኝ። በተለይ የማሻ የመቅደላ ልጆች እባካችሁ እርዳታችሁን እፈልጋለሁኝ። ይሄ አሁን እዚህ ላይ ፎቶውን እዚህ ለጥፈዋለሁኝ። ይሄ ልጅ ባሌ ነው፣ የኒካህ ባሌ ነው። ተጋብተን እንኖር ነበረ። የምንኖረውም አዲስ አበባ ነው። እሱ ወሎ ነው አገሩ፣ እኔ ደግሞ ወለጋ ልጅ ነኝ። ወለጋ ነው አገሬ። እንደ ማንኛውም ያው ስደት እንሂድና እንለወጥ ምናምን፣ እኔም ልስራና አንተም እዚህ ሀገር ላይ ስራና እኔም ስደት ላይ ልውጣና ሰርተን እንለወጥ ትለው፣ እሺ ፈቃደኛ ሆነሽ በቃ ሂጂና ደስ ይለኛል ምናምን አለ። እሺ በቃ መጥቼ ስደት ላይ ወጥቼ ሰራለሁኝ። ትሰራ 2 አመት ኮንትራት ቤት ሰራለሁ። ኮንትራት ሰራ ያኔ እልክለታለሁኝ ገንዘብ እየላኩለት አለ። ቤት እንስራ ማሻ ላይ ይለኛል። እሺ ደስ ይለኛል። እንዴ መቼስ እኔም ለእሱ ነው የመጣሁት ትለው፣ እሺ በቃ እንስራ ይለኛል። ያንን ቤት ጀመርን፣ ሰራን፣ ጨረስን ቤታችንን። እሱ ያንን ሁላ ያደርግ ራሱ የራሱን ትዳርና የራሱን ህይወት ይዟል። እኔ አላቅም። ሁል ጊዜ ያኔ ትላኪ ትለኝ እልካለሁ። ጓደኛ አለችኝ የነበርና አዲስ አበባ እሷ ትደውላለች። እባክሽን ራስሽን ጠብቂ፣ ልጅ እኮ ለራሱ ትዳር ይዞ በትዳር ላይ ነው ያለው፣ ወልዶ ትዳሩን እየመራ ነው ያለው እና አንቺ ደግሞ ይሄንን ታታውቂ ምናምን ትለኝ። በጣም ደነገኩኝ፣ አላውቅም ነበር። ከዛ እኔ እሷን እንትን ብዬ አላመንኩም። ደውዬ ጠየቅኩ። ተጠይቀው ኧረ በጭራሽ ሙቼ እገኛለሁ ምንም ነገር ያገባ አላገባሁም ምንም የለኝም ለምን አገባለሁኝ እኔ አንቺ እየለፋሽ ምናምን በቃ አለኝ። አብሽር ያለኝ እሺ በቃ አልኩኝ። ታልተ እያጣራሁት መጣ። እውነት እርግጠኛ መሆኑን አወቅኩ። እርግጠኛ እሱን የሚያደርግ ነገር ብዙ ነገሮች አገኘሁኝ። ከዛ በተሰብ በቃ ነይና እዚሁ ሀገር ትትገቢ ያለውን ነገር እዚሁ ነይ ችግር የለም ሀገር ግቢ እኛ እንፈረደዋለን ትሉኝ፣ እሺ በቃ ብዬ ዝም ሀገር ልገባ ነበረ። ሀገር ልገባ ታርጎ እቃ ምናምን ልክ ያለሁኝ። ተዛ ወለጋ ላይ እኔ ቤተሰቦች አለቁብኝ። ቤተሰቦች ያልቁብኝ እንደ ትሄዳለሁ በቃ አርፌ ተቀመጥኩኝ። መሄድም የለ እዚሁ እንደተቀመጥኩኝ ደወልኩለት፣ እባክህን እኔ ሌላ ምንም የምፈልገው ነገር የለኝም። እኔ ሀገሬ ልገባ ነው። በጣም እኔ መስራት ደክሞኛል፣ ያመኛል፣ እባክህን ገንዘቤን ስጠኝ ትለው፣ የምን ገንዘብ ነው አለኝ። እኔ ታቅሻለሁ፣ አንቺን እኮ አላቅሽም አለኝ። እኔ እኮ ሚስትህ ነኝ፣ አንተ ባሌ ነህ። አይ ባልሽን ቀቅለሽ ቢው አለኝ። እኔ አላቅም አለኝ። እሺ ኧረ እባክህን ብዬ በጓደኛ ደውዬ በጓደኛ ማስጠየቅኩት። በጓደኛም ታስጠይቀው አንድ 80,000 ብር ይህችን ያህል አላት፣ ተዛ ውጭ አላቅም አለኝ። ተዛ እኔ መልሼ እኔን ጠይቄው ቤተሰቦችሽን ረድተሽበት ቤተሰቦችሽ አለቁልሽ አለኝ። የሰራሽውን ገንዘብሽን ቤተሰቦችሽ በልተው በቃ አለቁልሽ አለኝ። ይሄ ነው መልሱ የእሱ ማለት ነው። እኔም በቃ እንደዛ ተሆነ በቃ እኔ ምንም ማድረግ ስለማልችል በቃ ባካችሁን ምንም አሁን እኔ ሚዲያ ላይ ወጥቼ የመናገር ምንም እኔ እውቀቱም የለኝም።
እባካችሁ እርዱኝ እላለሁ። በተለይ ማሻ ልጆች share እያደረጋችሁ ለብዙ ሰው እንዲደርስልኝ አድርጉልኝ፣ እርዱኝ እላለሁ እባካችሁ። እኔ ብዙም እውቀቱም የለኝም እንደዚህ ያለው ያመላ ስለጠፋብኝ ነው። ጊዜ በቃ ሁሉን ነገር ስላየ እሱ ደግሞ ምንም አታረጊኝ ያስፈራራኛል። ሚዲያ ላይ መውጣት እንዳልወጣ ምናምን በቃ ይዝትብኛል። ብዙ ነገር በቃ አደርግሻለሁኝ፣ አገር ትገቢ እንዲያረግሻለሁ በቃ እንዳልገባ ምን በቃ ማስፈራሪያ ብዙ ነገር ይደርስብኛል። እንባካችሁ።
እንግዲህ ውዶች መልእክቱን እንደሰማችሁት ወላሂ ላዚም በጣም ታሳዝናለች ልጅቷ። በጣም ከባድ ነው። በዚህ በሙቀት አረብ ሀገር ላይ ሰርታ ያገኘችውን ብር በቃ እንደዚሁ ከስርስር ብላ ቀረች ማለት ነው። እሺ እናንተስ ምን ላይ ናችሁ? ወላሂ በአሁን ሰዓት በጣም ከባድ ነው። ባል አለኝ ብሎ አምኖ ምናምን እንደዚህ ቤተሰብ የማያውቀው ባል ምናምን ነገር ያላችሁ ልጆች ወላሂ በጣም ተጠንቀቁ። የምርን ቢያንስ ይሄ ልጅ ቤተሰብ ቢያውቀው እንኳ ችግር የለም፣ ጆሮውን ይዞ ሊቀበለው ይችላል የዚችን የልጅ ገንዘብ ማለት ነው። ምክንያቱም ገንዘቧ ነው። አረብ ሀገር ላይ ላቧን ጠብ አድርጋ ይሆነኛል ብላ የሰራችውን ብር ነው እንደዚህ አድርጎ ባዶ አስቀራት ማለት ነው። ስለዚህ ውዶቼ እናንተም ተጠንቀቁ። ወላሂ በጣም ከባድ ነው አሁን ላይ አይደለም እንደዚህ ባዳ ይሄ ባል ምናምን ነገር ብላችሁ ቤተሰብን ራሱ ማመን የለባችሁም በአሁን time ላይ ማለት ነው። ወላሂ በጣም ከባድ ነው። እንደዚህ ሆናችሁ የምታገኙትን ብር ምን ላይ ማድረግ ራሱ እንዳለባችሁ ማወቅ ይኖርባችኋል። እና ህይወትን ከሰው መማር ትችላላችሁ። ብዙ ጊዜ እንደዚህ በሰው ላይ የሚፈጠሩ ነገሮችን እያያችሁ ነገ በእናንተ ላይ በእኛ ላይ ምን ይፈጠራል ብላችሁ ማሰብ ይኖርባችኋል። እና ጥሩ ነገር እንደምተማራችሁበትም አምናለሁ። እና ለልጅቱ ደግሞ አላህ ወላሂ የልፋቷን እና ገንዘቧን የምታገኝበትን መንገድ አላህ እንትን ይበልላት። ወላሂ በጣም ከባድ ነው፣ ግን አሳዝናኛለች ወላሂ።